ሰላም ሰላም የፋሚኒ ቻናል ቤተሰቦች፣ እንዴት ናችሁ? ዛሬ ደግሞ ተወዳጅነትን ያተረፈው Senior Year የተሰኘውን አዲስ ፊልም ይዤላችሁ መጥቻለሁ። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ወደ ፊልሙ። ፊልሙ ሲጀምር ስቴፍኒ የምትባል መካከለኛ አሮጊት በኢንስታግራም ገጿ ላይ ራሷን record ስታደርግ ያሳየናል። ተከታዮቿም ይህንን ለመስማት እጅግ ጓጉተዋል። ጊዜው 1999 በቦሊንግ ክለብ ውስጥ ወደሚገኘው ጊዜ ይመልሰናል። የ14 ዓመት ልደቷ ነው። ከአውስትራሊያ ወደ US መሄድ እንዴት ለሷ አስቸጋሪ እንደሆነም ትነግረናለች። በ class ውስጥ የውጭ ዜጋ እሷ ብቻ በመሆኗ ተማሪዎች ይሳለቁባት ነበር። የእሷ ፍላጎት ግን የ high school ህይወት የመጨረሻ ግቧ ዝነኛና ተወዳጅ መሆን ነው። ስቴፍኒ ከጓደኞቿ ጋር እየተዝናናች እያለ ብሌን የተባለ ታዋቂና ቆንጆ የትምህርት ቤታቸው ልጅ በድንገት ታያለች። ወዲያውም በሱ ትሳባለች። እንዳለመታደል ሆኖ ግን ከራስ ወዳድና ትዕቢተኛ ጓደኛው ጋር ነበር። እሷም ቲፋኒ ናት። ስቴፍኒ ግን ያላትን ድፍረት በሙሉ ሰብስባ ወደ ልደት ፓርቲው እንዲቀላቀሉ ጋበዘቻቸው። ግን ራስ ወዳድ ቲፋኒ በፓርቲው ላይ ተሳልቃ ብሌንን ይዛው ሄደች። በዛ ቅጽበት ዝነኛና ተወዳጅ እንደምትሆን ለራሷ ቃል ገባች። አመታትም አለፉ። በትጋት ያለማቋረጥ የ cheer group መሪ ሆነች። አሁን ብዙ ጓደኞች አላት። በሚቀጥለው ትዕይንት ላይ ከምታልመው ልጅ ብሌን ጋር ተገናኘች። የ17 ዓመቷ ስቴፍኒ ወደ ትምህርት ቤት ልትሄድ በዝግጅት ላይ ነች። የቅርብ ጓደኛዋ ሴዝ እየጠበቃት ነው። ሴዝ ከእሷ ይልቅ ትልቅ ፍቅር አለበት፣ ነገር ግን ስሜቱን አውጥቶ መናገር ይፈራል። የስቴፍኒ አባት ጂን እናቷ ከመሞቷ በፊት የሰጠቻትን ቀሚስ ሰጣት። ስቴፍኒም ስሜታዊ ሆነች። ለትምህርት ቤት prom ላይ ለመልበስም ወሰነች። ወደ ትምህርት ቤት በሚወስደው መንገድ ላይ ስቴፍኒ ዲያናና ሩሶ የተባሉ ዝነኛ ሰዎች በር ላይ አቆመች። ዲያና የትምህርት ቤታቸው ንግስት ነበረች። ምርጥ የሚባል ህይወት፣ ከጥሩ አቋም፣ ገራሚ ቤት፣ ቆንጆ ባል ነበራት። ስቴፍኒ በሀሳቧ ይህንን ህይወት ከብሌን ጋር እንደሚኖሩ አሰበች። ስለ መጪው prom እና ምን ያክል ተወዳዳሪ መሆን እንደምትችል፣ የ prom ንግስት ሆና ዘውድ እንደምታደርግ ለሴዝ እያወራችለት ወደ ትምህርት ቤት በሚወስደው መንገድ መንገዳቸውን ቀጠሉ። ስቴፍኒ ቲፍኒ ለ prom party እንደምትመቀኛት ታውቃለች። ሁለቱም በመጸዳጃ ክፍል ውስጥ መጨቃጨቅ ጀመሩ። ሙሉ ትምህርት ቤቱ የእነሱን ዳንስ ለማየት እየተጠባበቀ ነው። ማርታ የመሳሪያው አስተዳዳሪ ሆና ቡድኑ እንዴት ጥሩ መስራት እንዳለበት ለማስተማር እየሞከረች ነው። ቲፍኒ ከሁለት ጓደኞቿ ጋር በመሆን ማሴር ጀምራለች። ወደ ሜዳው ገብተው ዳንሱን ማቅረብ ጀመሩ። ታዳሚው ብቃታቸውን በማየት ተደንቆ ማየቱን ቀጥሏል። ወደ መጨረሻ ግን ስቴፍኒ ወደ ላይ ትወረወራለች። አለመታደል ሆኖ የቲፍኒ ሁለቱ ጓደኞቿ የሚደግፏትን ሁለቱን ወንዶች ይገፈትራሉ። ስቴፍኒ የሚደግፋት ታጣና መሬቱ ይቀበላታል። አሁን ጊዜው 2022 ነው፣ ማለትም ከ20 ዓመታት በኋላ። ስቴፍኒ በድንገት ከኮማው ትነቃለች። በሆስፒታል ውስጥም የመልካም ልደት ምኞት መግለጫ ካርዶች ይታያሉ። አሁን እድሜዋ 37 ዓመት ሆኗታል። ካልጋዋ ተነስታ የእሷ ክፍል የቱ ጋር እንደሆነ መጠየቅ ጀመረች። ነገር ግን እንዴት እንደተቀየረች በመስታወት ባየች ጊዜ ራሷን ስታ ትወድቃለች። አሁን ጊዜው 2022 ነው። ዶክተሮቹና ነርሶቹ ተደናግጠው ተኝታ የነበረችበት አልጋ መልሰው ያስተኟታል። አባቷ ጂን እና ማርታ ተደውለው ይጠራሉ። ከ20 ዓመታት በኋላ መንቃቷ ባዩ ጊዜ ደስታና ድንጋጤ ይፈራረቅባቸዋል። ዶክተሯም እንዲረጋጉ ነገረቻቸው። ምክንያቱም የ17 ዓመት ያልበሰለ ጭንቅላትና የ37 ዓመት ሴት ሆና ነበር። አባቷና ማርታ ወደ ቤት ሊወስዷት ወስነዋል። ከመኪና በኋላ መቀመጫ ተቀምጣ መሄድ ጀመሩ። ማርታም የሃርዲንግ ትምህርት ቤት ርዕሰ መስተዳደር መሆኗን እንደገለጸችላት ስቴፍኒ በድንገት ብሌንን ከዲያናና ከሩሶ ቤት ጋርም በማየቷ በጣም ትደናገጣለች። ወርዳ ልታናግረው ስለፈለገች አባቷ መኪናውን እንዲያቆምላት ጥያቄ አቀረበችለት። እንዳልተቀበላት ስታውቅ ግን ከመኪናው ዘላ ወረደች። በሩን ስታንኳኳ ቲፍኒ ልትከፍትላት መጣች። ቲፍኒ ስቴፍኒ መመለሷ በጣም አስደንግጧታል። ብሌን እንደገባችና የእሷ ቤተሰቦች ቤቱን እንደ ስጦታ ገዝተው እንደሰጧት ነገረቻት። ስቴፍኒ ግን አሁንም ብሌንን ማናገር ፈልጋለች። ነገር ግን ቲፍኒ ይቅርታ ጠይቃ በኋላ እንድትመለስ ነግራ በሩን ትዘጋባታለች።
ስቴፍኒም በጣም ተናዳና ስሜታዊ ሆና አጣሁት አሁንም።
ስቴፍኒም በጣም ተናዳና ስሜታዊ ሆና ወደ ክፍሏ ትገባለች። አባቷ ጂምም ሁሉንም ነገር አዘገጃጅቶ ነው የጠበቃት። ምሽት ላይም የሆነ ሰው በሩን ያንኳኳል። ስትከፍት ግን ማንም የለም። ዝቅ ስትልም መጽሐፍ ታገኛለች። የላከላትም ሰው ሴዝ ነው። ስትከፍተውም በትምህርት ቤት የተነሳቸውን የእሷ ብዙ ፎቶዎች ነበሩ። በጣምም ስሜታዊ ሆነች። እናቷ በልጅነቷ የምትላትን በጭንቅላቷ ማሰብ ጀመረች። እሷ ማድረግ የምትችለው ትልቅ ነገር እንዳለ ትነግራት ነበር። በዚህም ተነቃቅታ አሁን ዝነኛና ታዋቂ መሆን እንደምትችል በድጋሚ አሰበች። በቀጣዩ ቀንም እሷ የጀመረችውን ትምህርት መጨረስ እንደምትፈልግ ለማርታ ትነግራታለች። ማርታም ለዚህ ነገር እድሜዋ እንደሄደ ብትነግራትም ስቴፍኒ ግን እንደምንም ብላ ታሳምናታለች። በቀጣዩ ትዕይንትም ስቴፍኒ ከ20 ዓመታት በኋላ ትምህርት ቤት ለመሄድ መዘገጃጀት ጀምራለች። ስትወጣም በሙሉ የራስ መተማመን ነበር። የሆነ ሆኖ ከቦታው ስትደርስ ብዙ ነገሮች በትምህርት ቤት የተቀያየሩ ይመስላሉ። ቀጥታ የድሮ የ prom አሸናፊዎች ጋር ስትሄድ በስዕል ተተክተዋል። በመገረም ለትንሽ ደቂቃ ስዕሉን ቆማ እያየች እያለ ስቴፍኒ ከሴዝ ጋር በድንገት ይጋጫሉ። አንዳቸው አንዳቸውን በማየታቸው በጣም ተደስተዋል። ሴዝም እዛው የትምህርት ቤቱ library ውስጥ ነው ተቀጥሮ የሚሰራው። ስቴፍኒ ማርታ ቢሮ በመሄድ የዳንስ group ኡን መቀላቀል እንደምትፈልግ ነገረቻት። እሱንም ከተቀላቀለች ለ prom queen ኑ አሸናፊ እንደምትሆን ስትነግራት በራስ መተማመን ነበር። ትምህርት ቤቱ የ prom queen እንደሌለው አስረዳቻት። ይህንን በመስማቷ ከልቧ አዘነች። ለህልሟም በቀላሉ እጅ መስጠት እንደሌለባት ለራሷ ነግራው ያወሩትን እያሰላሰለች የካፍቴሪያ ሰዓት ደርሶ ወደ ካፌ አመራች። አዲስ ጓደኛ በመፍጠር በማሰብም ወደ ሶስቱ ጓደኛሞች ማለትም ጃኔት፣ ያዝና ኒል ተቀላቀለቻቸው። ስቴፍኒም የአቤቱታ ወረቀቱን ሰጠቻቸው። እነሱም ደስ እያላቸው ፈረሙላት። እሷም በትምህርት ቤት ታዋቂ ልጆች ካልሆኑ በስተቀር ሁሉም እንደሚፈርሙላት ተረዳች። ብሪቭስ ትባላለች። በማህበራዊ ሚዲያ ተጽዕኖ ፈጣሪ ናት። በኢንስታግራም ገጿ ላይም 3 ሚሊዮን ተከታዮችን ማፍራት ችላለች። እሷም በትምህርት ቤታቸው ታዋቂ boyfriend አላት። ላንስ ይባላል። ሁለቱም በትምህርት ቤታቸው የማይነኩ ተደርገው ይቆጠራሉ። ብሪምም ወደ group ኡ ስትጠጋ ስቴፍኒ እንድትፈርምላት ጠየቀቻት። እርሷም ወረቀቱን ካየችው በኋላ ከወረቀቱ ነፃ እንደሆነች ነግራት ቀልዳባት ትታት ትሄዳለች። ስቴፍኒም ወደ ሜዳው ስትገባ ማርታ የ group ኡ አሰልጣኝ ነበረች። ጃኔትና ያዝም ትምህርት ቤቱ የሴክሲና የአጸያፊ ዳንስ ማድረግ ሆነ መለማመድ እንደማይችሉ፣ ካደረጉ እገዳ እንደሚጣልባቸው ነገሯት። ቀጥሎም ወደ library ሄዳ ሴዝን ታገኘዋለች። ስለ ኢንስታግራም እና እንዴት ዝነኛና ተወዳጅ ልጅ መሆን እንደምትችል መማር ጀመረች። ቤትም ትገባና አባቷን ስልክ እንዲገዛላት ትጠይቀዋለች። ቀድሞ ገዝቶ ስለነበር ያስገርማታል። ሌሊቱ ሙሉ በተሰጣት ስልክ ራሷን ስትቀርጽ አደረች። አሁን ጭንቅላቷ ውስጥ ያለው አንድና አንድ ነገር ብቻ ነው፣ በኢንስታግራም ተከታዮች ማፍራት። በቀጣዩ ቀንም ስቴፍኒና የተወሰኑ ተማሪዎች በጃኔት ቤት እያጠኑ ነበር። ግን አሁንም በጭንቅላቷ ውስጥ ያለው የ prom ኡ ጉዳይ ስለነበር ስቴፍኒ ለጓደኞቿ እንዴት ተወዳጅና ታዋቂ መሆን እንደሚችሉ የሚያነቃቃ ንግግር አደረገችላቸው። በቀጣዩ ትዕይንት ላይ ማርታ መድረኩን እየመራች እያለ የ PhD አባል ለሆነችው ለቲፍኒ መድረኩን ለቀቀችላት። እሷም በቀጣዩ የሚደረገው prom እንደሚያስከፍል በመናገር የራስ ወዳድ ባህሪዋን አንጸባረቀች። የአንዱ ትኬት ዋጋም $93 እንደሆነም ገለጸችላቸው። አሁን በስቲፊኒ የሚመራው የዳንስ group ወደ መድረኩ እየገባ ነው። በመድረኩ ላይም የተለመደና አሰልቺ ዳንስ ማቅረብ ጀመሩ። በድንገት ግን አማላይ በሆነ መንገድ ሲደንሱ ቤተሰቦቻቸው ታዳሚው ቲፍኒን ያስደነገጠ ነበር። ከብሌን ውጪ እሱ በዳንሱ የተሳበ ይመስላል። በቀጣዩ ቀንም ከመኝታዋ ስትነቃ ብዙ follower አግኝታ የደነሱትም ዳንስ ወደ ህዝቡ ደርሶ ነበር። ወደ ትምህርት ቤት ስትሄድ አለባበሷንም ሆነ አካሄዷንም ቀይራ ነበር። ማርታ ግን በስሜት ፈታኝ እንቅስቃሴዎቿ አልተደሰተችም። ለምን እንደዚህ እንዳደረገች ስትጠይቃት ለመዝናናት እንዳደረገችው ብቻ ተናገረች። ቲፍኒ ለልጇ ለ prom queen ለመሆን ማድረግ ያለባትን ነገር በሙሉ እንድታደርግ መከረቻት። ለልጇ አላስፈላጊ እርምጃ መውሰድ ከሆነም እንድታደርግ አስረዳቻት። ምንም ምርጫ እንደሌላት በማሰብ ተቀበለቻት። ራስ ወዳዷ ቲፊኒ ስቴፍኒ ላይ አሁንም ሌላ ነገር ለማስመዝገብ ቆርጣ የተነሳች ትመስላለች።
ሴዝና ስቲፍም ከስራና ከትምህርት በኋላ ቡና ለመጠጣት ወጥተዋል። እሷም እናቷ እንደምትተማመንባት፣ ትልቅ ነገር ማድረግ እንደምትችል የምትነግራትን ነገር በሙሉ አንስታ ስትነግረው እሱ ስሜታዊ ሆኖ አብሯት ወደ prom ኡ እንደሚሄድ ቃል ገባላት። ማርታም queen ና king ለመሆን ተማሪዎች በምርጫ እንዲዘጋጁ በ speaker ተናገረች። ለቀጣዩ እርምጃ ምን ማድረግ እንዳለባቸው በደስታ ማሰብ ጀመሩ። ሁሉም ተማሪዎች ከስቲፍኒ ውጪ ከ prom ኡ የሚዘጋጀው ፓርቲ ላይ እንዲሳተፉ ከተቀናቃኟ ቲፍኒ ልጅ text ይደርሳቸዋል። በንዴትም ወደ ቤት ሂዳ እሷ ከተመረጠች ትልቅ ፓርቲ እንደምታዘጋጅ ቃል ትገባለች። በኢንስታግራም ገጿ ላይም ትናገራለች። አሁን የ prom ኡ ሰዓት ደርሷል። እሷ እስክትመጣ ከጂም ጋር ብዙ ምቾት የማይሰጥ ንግግር ካደረጉ በኋላ ስቴፍኒ የእናቷን ልብስ ለብሳ መጣች። አምሮባትም ስለነበር ከመሄዷ በፊት አባቷ ብዙ ፎቶ ያነሳቸዋል። አሁን እነ ሴዝ ወደ ዝግጅት ቦታው ደርሰዋል። ሁለት የምርጫ ሳጥኖችም ይታያሉ። ስቴፍኒም ወደ ራሷ ሳጥን በመሄድ በ confidence ትመርጣለች። ወደ ውጪ ሄዳ ኢንስታግራም live ለመግባት ስትሞክር ብሌን ሳትፈልግ ሊስማት እየሞከረ እያለ ሴዝ በድንገት ይደርሳል። ፓርቲውንም ለቆ ይወጣል። ተከትላ ለማስቆም ብትሞክርም አልቻለችም። በስተመጨረሻም ውጤቱ ሊነገር ነው። ሌን king ሆኖ ሲመረጥ ስቲፍኒ ከሴቶች queen በመባል ትመረጣለች። ተማሪውን በጠቅላላ አዳራሹን በጭብጨባ ያቀልጠዋል። ስቲፍኒም በንዴት አዳራሹን ለቃ ትወጣለች። በመድረክ ላይም ሌን እና ስቲፍኒ የሚስብና የሚገርም ዳንስ ያቀርባሉ። ቃል በገባችው መሰረት ትልቅ ፓርቲ አዘጋጅታ ተማሪው በሙሉ እየተዝናና እያለ ከየት መጣች ሳትባል ቲፍኒ ለፖሊስ ትጠቁማለች። ፖሊስም በፍጥነት በቦታው ይደርሳል። ተማሪዎቹ ከፓርቲ ቦታ እንዲሸሹ በኃይል መናገር ጀመሩ። ማርታና ሴዝም በቦታው ይደርሳሉ። ሴዝን ልታናግረው ስትሞክር ጥሏት ይሄዳል። ስቴፍኒ ወደ ቤት የሚያደርሳት ሰው ስላጣች ሊፍት ጠይቃ መሄድ ጀመረች። ነገር ግን በጣም ትደነግጣለች። ሹፌሯ ዲያና ነበረች። ዲያና ግን 30 ሲሞላት ቤቷን፣ ባሏን፣ ሀብቷን በሙሉ አጥታ ነበር። ከማጥናት ይልቅ በአጭር መንገድ እውቀትን ፈልጋም ስለነበር እሱ እስካሁን እንደሚጸጽታት ነገረቻት። እሷም ቤት ገብታ የለጠፈቻቸውን ፖስተሮች በሙሉ አንድ በአንድ አወራረደቻቸው። አባቷም ስለ ቤተሰብና ጓደኛ ካወራት በኋላ ማርታንና ሴዝን ይቅርታ መጠየቅ እንዳለባት መከራት። እሷም ኢንስታግራም ላይ live ገብታ ልብን በሚነካ መልኩ ላጠፋችው ነገር በሙሉ ሁሉንም ይቅርታ ጠየቀች። በሩን ከፍታ እንደወጣችም ቲፍኒ ይቅርታ እንድታደርግላት ትማጸናታለች። እሷም ያለምንም ቅድመ ሁኔታ ይቅርታዋን ተቀብላ ይታረቃሉ። በስተመጨረሻ ሙሉ ተማሪዎቹ ይመረቃሉ። ማርታ፣ ቲፊኒ፣ ሴዝ እነ ጃኔት ሙሉ የዳንስ group ኡ ሲጨፍሩ ስቲፊኒ ትቀላቀላቸዋለች። የፊልሙ ማለቂያ የሚሆነው ስቴፍኒና ሜዝ በመሳሳም ላይ እያሉ ነው።